እድሜ ልኩን ኃጢአት በብዙ በጎልማሳነቱ ዘመን ሁሉ ኃጢአት ሲያደርግ የነበረ አንድ ሰው እግዚአብሔር ፈቀደና አንድ ቀን ወደ ሕይወት ተመለሰ። የምንጠየቀው በከፍተኛ ደረጃ ለምን ኃጢአት ሰራችሁ፣ ለምን ይህንን አደረጋችሁ አይደለም። ባህሪያችን ይታወቃል፣ ድካማችን ይታወቃል። የምንጠየቀው ግን ለምን ንስሐ አልገባህም? ያደረግኩት ንስሐ የማይገባ ሰው ምን ማለት ነው? ያደረግኩት ነገር የተፈቀደ ነው፣ ልክ ነው፣ በሃይማኖቴም ችግር የለበትም ብሎ እንደማሰብ ነው። ነገር ግን ንስሐ የሚገባ ሰው ቢያንስ ቢያንስ በደለኛ ኃጢአተኛ እንደሆነ ይናዘዛል፣ ያውቀዋል ማለት ነው። ታዲያ ይሄ ሰው አንድ ቀን ወደ ልቦናው ተመለሰና እንደ በደንብ ልብ ብላችሁ አድምጡት። የዚህ ሰው ታሪክ ለብዙዎቻችን እንባ ምን እንደሆነ፣ ጸጸት ምን እንደሆነ የሚያሳውቅ ነው። ታዲያ ወደ አንድ ጓደኛው ሄደና አንተ ይኸውልህ እስካሁን ድረስ ኃጢአት እየሰራሁ በኃጢአት በበደል እየኖርኩ ነው፣ እንደው እግዚአብሔር ይቅር ይለኝ ይሆን ወይ ብሎ ጠየቀ። እንደዚህ አይነት ጥያቄ ለእናንተ ጓደኛችሁ፣ ወንድማችሁ፣ እህታችሁ ቢነግሯችሁ ምን ይሆን መልሳችሁ? አንዳንድ ሰዎች አሉ ጭክን ያሉ፣ ኃጢአቱ ምንድን ያጋጠመ ይሉና በደንብ ካደመጡ በኋላ ፊታቸውን ቆምጨጭ ያደረጉና እንጃ ይሄ እንኳን ይላሉ። እነሱ መዳቢዎች ሆነው ይሄ እንኳን እንጃ ሞክር የሚሉ እንደዚህ አይነት የሚመክር የለም። ንስሐ አባትም የሚያስደነግጥ የለም። በጎችን ከነሱ ጥቅም ስንፈልግ ቆዳቸውን ይሄ ምንድን ነው ፀጉራቸውን ስንወስድ ምን የሚል ታሪክ አለ? እስከ ወዲያኛው እነሱ እስኪበርዳቸው ድረስ እንዳንነጫቸው። እኛ ለሱፍ ለኮት ፀጉራቸውን ፈልገው ይሆናል፣ ግን እነሱን እየጎዳን አይደለም። ልጆቻችንም እስኪሳቀቁ ድረስ መኖርን እስኪመራቸው ድረስ እያሳቀቅን አይደለም። ንስሐ አባት የምንሆነው የሚምር እግዚአብሔር ስለሆነ እግዚአብሔር መሐሪ ነው፣ ቸር ነው፣ ይቅር ባይ ነው ልንል ይገባናል። ታዲያ ይሄ ሰው ጥሩ ነበርና ጥያቄ የተጠየቀው እንዴ እግዚአብሔር ደግ ነው፣ እናንተም እንደዚህ ነው የምትሉ፣ መሐሪ ነው፣ አንተ ከልብህ ተጸጸት፣ ከልብህ ተመለስ እንጂ መሐሪ ነው ይቅር ይልሃል አለው። ከዛ በኋላ ምን ላደርግ ሲለው ከእሱ አቅም በላይ የሆነውን አንድ አባት አሉ። እያደመጣችሁ ነው? ትሰማላችሁ? እኔ ለሶስተኛ ጊዜ ነው መድረክ ላይ ቆምኩት ዛሬ። እናንተ ቁጭ ብላችሁ ነው፣ እኔ ቆሜ ነው። እና ሊደክማችሁ አይገባም። እና እሺ እግዚአብሔር ምሕረት ያደርግልሃል፣ ይቅር ይልሃል። ግን ምን ላደርግ ላለው አንድ አባት አሉ፣ እንደው የእግዚአብሔር ጸጋ የበዛላቸው፣ ወደ እሳቸው ሂድና የምታደርገውን ይነግሩሃል አለ። ይህ ሰው በቀጥታ ወደኛ አባት ሄደ። ወደኛ አባት ሄደና አባቴ አንድ ነገር ላስቸግሮት፣ በደለኛ ነኝ፣ ኃጢአተኛ ነኝ፣ ምንድን ነው በደልህ ብለው ግን አይጠይቁም። ሰልችቼ ላለመናገር አይደለም፣ ያላረኩት የኃጢአት መስመር የለም። ነፍስም አጥፍቻለሁ፣ ዘሙቻለሁ፣ ሰርቄያለሁ፣ ምን አድርጌያለሁ፣ ሁሉንም በደል በድያለሁ። ግን አሁን እግዚአብሔር ይቅር ይለኝ ይመስሎታል ወይ ሲላቸው፣ እግዚአብሔርማ ይቅር ይልሃል፣ አንተ ግን ከልቦና ተመለስ እንጂ እግዚአብሔር መሐሪ ነው፣ ይቅር ባይ ነው፣ ይቅር ይልሃል አሉትና ከልቦና መመለስ መጸጸት ምን እንደሆነ ካስተማሩት በኋላ ወደ ጓዳቸው ገብተው አንዲት ትንሽዬ ማሰሮ አመጡና ሰጡት። እቺ ማሰሮ ምን አድርግ አሉት? ኃጢአትህን እግዚአብሔር ይቅር የሚልህ በዚህ ማሰሮ ውሃ ሞልተህ ስታመጣ ነው አሉት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ እግዚአብሔር አምላክ አባታችን መንግሥተ ሰማያት ርስታችን ብላችሁ በዚህ በአጸደ ወይን በቅዱስ ቤተ ክርስቲያን ጥላ ስር የተሰባሰባችሁ ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትን ሁላችሁም እንደምን ሰነበታችሁ? እንደምን ሰነበታችሁ? እንደምን ዋላችሁ?
አሜን። የኃያሉ አምላካችን የእግዚአብሔር ስም ከፀሐይ መውጫ እስከ መግቢያው ድረስ ዘወትር የተመሰገነ ይሁን። በፈቃደ እግዚአብሔር የእግዚአብሔርን ቃል እንማማራለን። ዛሬ በዝታችሁ መጥታችኋል። እኔ ላለፉት 18 ዓመት እሁድ እሁድ እዚህ ጋር ሁል ጊዜ እቆማለሁ። እንግዲህ አስተምሬ እንደሆነ የተማሩ ያውቁታል። ዛሬም አባታችን እንግዳ ስለሆኑና በረከት ይዘውልን ስለመጡ በእሳቸው እንደሚሸፈን ስላወቅኩ ይህችን ሰዓት የእሳቸውን ትምህርት ለመማር ነበር አዘጋጅቻት የመጣሁት። ነገር ግን ያው እሳቸው በተነገረው ምክንያት ስለማይመጡ መደበኛ የሆነውን የትምህርት ፕሮግራሜ ነው እንጂ አዲስ እንግዳ አይደለሁም። ምናልባት እናንተ ብዙዎቻችሁ እንግዳ ትሆናላችሁ። በዚህ ቦታ ላይ ግን ሁል ጊዜ በሳምንት በሳምንት እሁድ እሁድ በዚህ ጉባኤ ላይ አለሁ። ዛሬም እግዚአብሔር ከሁላችን ጋር ይሁንና የሚያስተምረንን ቃል እንማማራለን። እንደምታውቁት አሁን ያለንበት ጊዜ በየጊዜው መቼም ነገሮች ሁሉ አስደንጋጭ እየሆኑ ድንገዝገዝ ካለብን ቆይተናል። ብዙ ነገሮቻችን ተገላብጠውብናል። በተፈጥሮም ያሉት በራሳችንም በኃጢአት የተነሳ ደግሞ የሚለዋወጡብን ነገሮች ሁሉ በዝተው ተቸግረን ያለ ነው። የኑሮው ነገር ለሰው ለብዙ ከብዶታል። የነፍስ ጉዳይ ደግሞ ከምንጊዜውም በላይ አጠያያቂ ሆኗል። ምክንያቱም ነገ እኖራለሁ፣ በሚቀጥለው ዓመት እኖራለሁ እያለ ብዙ ሕዝብ ጊዜ እያሰበ ንስሐ እገባለሁ ብሎ ቀጠሮ ሲያደርግ ያለ ቀጠሮ ድንገት ከተፍ የሚለው ሞት እየነጠቀው ስለሄደ ብዙ ሰው በሞት ምክንያት እየተነጠቀ ያለበት፣ ጠዋት ያየነው ከሰዓት የማይኖርበት፣ አብረን እንደዚህ ቦታ ኖረን እንዴት ጠዋት አግኝቼዋለሁ፣ ትላንት አግኝቼዋለሁ፣ ትላንት አይቻታለሁ ያልናቸው ብዙ ሰዎች አለፉ። ስለዚህ ይህ ዘመን አስደንጋጭ መሆኑን በደንብ ያመለክታል። አንድ አባት እንዲህ ብለው መልእክት ነግረው ነበረ። ልጄ፣ ይህ ዘመን የምህረት ዘመን አይደለም፣ የቅጣት ዘመን ነው። ለዚህ ማወቂያ መንገዱ ሁለት ነገር ነው። አንደኛው የቀደሙ አባቶች በገዳም ያሉ ስለ እኔና ስለ እናንተ ስለ ሕዝቡ ሁሉ ሲጸልዩ የሚጸልዩት ጸሎት የቀደመ ጸሎታቸው አቤቱ በዚህ ሕዝብ ላይ ክፉ ነገር እንዳይመጣበት ልቦናውን መልሰው ወደ ሕይወት መንገድ እንዲመጣ አድርገው፣ ለሕይወት አብቃው፣ ለንስሐ አብቃው፣ የከተማውን ሰው በክፉ ነገር በመቅሰፍት አትጎብኘው እያሉ ይጸልዩ ነበር። አሁን ግን የአባቶች ጸሎት ተቀይሯል። ይህ ጸሎታቸው ያለ ቢሆንም አሁን ግን የቅጣት ጊዜ ስለሆነ ጸሎታቸው እንዲህ አታድርግባቸው፣ እንዲህ አታምጣባቸው ሳይሆን የሚመጣውን ክፉ ነገር ሳታሳየን ውሰደን። ለዚህም ነው ታላላቅ የምንላቸውን አባቶች እያጣን በየገዳሙ በተቀደሰው ስፍራ ሁሉ የነበሩ እንደ ዋርካ በጥላቸው ከፀሐይ አንዱ ይሄ ነው። ስለዚህ ይሄ ዘመን የመቅሰፍት ዘመን፣ ቅጣት ያለበት ዘመን ስለሆነ ይሄን ዘመን በዚህ እየው። ሁለተኛው ደግሞ የዚህ ዘመን የምህረት ዘመን አለመሆኑ የሚታወቀው በምህረት ዘመን፣ ይቅርታ ባለበት ዘመን ታሞ ሰው ደክሞ እንደው ለሞት የሚያሰጋው ሆኖ ሰውነቱ ቀዝቅዞ ሳለ ቤተሰቦች የጓዳ ነገራቸውን እያመቻቹ እያሰናዱ ባሉበት ጊዜ፣ ንፍሮውም እየተዘጋጀ ወደ መቃብሩም ሰው ሊልኩ በተዘጋጁ ጊዜ ሰውየው አፈፍ ብሎ እንደገና ይነሳሉ። የምህረት ዘመን በነበረበት ጊዜ ብዙ ሰዎች አለቀላቸው፣ ይቺን ዘመን አይተርፍም አይድንም የተባሉ ሰዎች በምህረት ዘመን እየዳኑ ታይተው ነበር። ዛሬ ግን ያ አይደለም። በብዙ መከራ ውስጥ ያሳለፉ የታማሚ የነበሩ ሰዎች ብቻ አይደለም፣ ያልታመሙ ሰዎች
ድንገት የሚሞቱበት ጊዜ ነው። ድንገት ታይቶ የሚጠፉበት ጊዜ ነው። ብዙ ዘመንም እግዚአብሔር ጊዜ ሲያረዝምላቸው የነበሩ ሰዎች አሁን ከታመሙ የማይድኑበት ጊዜ ነው። ስለዚህ ይህ ዘመን ከባድ ዘመን ነው። ከስጋ ይልቅ ስለ ነፍሳችን የምናስብበት ዘመን ነው። እንግዲህ በትንቢተ ኢሳይያስ በምዕራፍ 26 በቁጥር 20 ላይ ያለ ኃይለ ቃል መሰረት አድርጌ ጥቂት ነገር እንማማራለን። ያው በጭንቀት በፍርሃት ውስጥ ስላለን መሽቶ ደግሞ እንድትጨነቁ አልፈልግም። እዚህም የተረጋጋ አይምሮ ያለው ሰው የለም። በብዙ ነገር ይሸበራል፣ በብዙ ነገር ያስባል። ስለዚህ በጊዜ መለያየት እንዳለብን አስባለሁ። በትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ላይ ነቢየ እግዚአብሔር ኢሳይያስ እንዲህ ይላል፣ ሕዝቤ ሆይ ና ወደ ቤትህም ግባ፣ ደጅህን በኋላህ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ተሸሸግ። ቁጣ እስኪያልፍ ድረስ ጥቂት ተሸሸግ። የምንማርበት ርዕሳችን ይሄ ነው። እግዚአብሔር ከሁላችን ጋር ይሁን። እንግዲህ እግዚአብሔር አምላካችን ደግ ነውና በነቢያትም በሊቃውንትም በሐዋርያትም በሁሉም አባቶች አድሮ ለእኛ የሚሆነውን መልካም ነገር ይናገራል። ዘመኑ አስፈሪ መሆኑን ብቻ መናገር ሳይሆን ይህንን ዘመን አስፈሪ ዘመን መሸሸጊያ መደበቂያ መንገድ ምን እንደሆነም ይገልጻል። ዝም ብሎ ያልተሆነ አምላክ ስሙ የተመሰገነ ይሁን። ምክንያቱም ተጨንቀን ተረብሸን እያለን ነገር ግን መሄጃ ሁሉ በጠፋን ጊዜ መሄጃ መንገዱ ማምለጫ መንገዱ ምን እንደሆነ ገልጾልናል። ና ወደ ቤትህ ተመለስ። ዝም ብለን ስንመለከተው ቤታችንን በብዙ መልኩ ሁላችንም እንወዳታለን። ሁሉም የየራሱን ቤት ደሳሳም ይሁን የተንጣለለውም ይሁን ፎቅም ይሁን ምንም ይሁን ማን እንደ ቤት እንላለን። በሰው ቤት ሄደን የሚፈልገው ማግኘት ሳንችል ግራ ገብቶን የቤቱ ስፋት የቤቱ ነገር ለአበላላችን ያለው ስርዓት ጨንቆን ባለበት ጊዜ ወደ ቤታችን ስንመለስ ያቺን ቁራሽ ነገር ባገኘን ጊዜ ማን እንደ ቤት እንላለን። ብዙ ጥቅም ብዙ ነገር ቢያልፍ ቤትን የመሰለ ነገር የለም። ቤታችን ከፀሐይ ከብርድ ከሌባም ከሌላም ነገር ተጠብቀን የምንውልበት የምናድርበት ነው። ስለዚህ የመጀመሪያ ማረፊያ መደበቂያ የሆነው ቤታችን እንደሆነ ይነግረናል። በልጅነታችንም እንደ ዛሬ ተኩስ እንደ ልብ ሆኖ ሕፃናትም ሁሉ ተኩሱን የሚቆጥሩበት ጊዜ ባልነበረበት ጊዜ አንድ ጥይት በተሰማች ጊዜ እናቶች ልጆቻቸውን ና ወደ ቤት ግባ እያሉ ልጆቻቸውን ይፈልጉ ነበረ። ምክንያቱም ቤት ከሚመጣው ነገር መጠበቂያ መከለያ መሆኑን ገምተው። እንግዲህ በምድር ያለው ቤታችን እንድንገባበት እንድንደበቅበት የታሰበልን የተነገረን እኛም የምናውቀው ሲሆን በሰማያዊ ደግሞ ቤት የተባለችው ሃይማኖታችን፣ ቤት የተባለችው ቤተክርስቲያናችን ናት። ዛሬ ሃይማኖት ለብዙ ሰው መደበቂያ ናት። ቤተክርስቲያን ለብዙ ሰው መደበቂያ መከለያ ናት። ቤተክርስቲያንን በመደበቂያነት የምንፈልጋት ሁላችን ነን። ዛሬ ኑሮው በጠመመበት ጊዜ፣ ነገሮች ሁሉ በተምታቱበት፣ ግራ በገቡበት ጊዜ አንድ የምንሆንበት ቤተክርስቲያን ናት። ዛሬ ያጣውም የነጣውም በኪሱም ደለብ ያለ ገንዘብ ያለው ምንም የሌለው እኩል የሚሆንባት ቤት ቤተክርስቲያን ናት። ወደ መጠጥ ቤት ብንገባ ደረጃችን ይለያያል። አንዳችን ከፍ ያለውን ዋጋ ያለውን እንጠጣለን። ዝቅ ያለውን ከሻይ የሚጀምር አለ። በሌላም በሌላም በሁሉ ነገር እንለያያለን። በሁሉ ነገር በየአቅማችን እንኖራለን። ቤተ ክርስቲያን ግን አንዲት ናት። ሁላችን እኩል ሆነን ሁላችን በእኩልነት ታይተን የእግዚአብሔርን ቃል እንሰማለን። ቅዱስ ሥጋውን ክቡር ደሙን እንድንመገብም እንደ ንስሐ አገባባችን መጠን የተፈቀደልን እኛ ነን። በዚች ቤት መውጣት መግባት የምንችል እኛ ነን። ታዲያ ሃይማኖት መደበቂያው የምትሆንለት፣ ቤተ ክርስቲያን መደበቂያው የምትሆንለት ሰው የታደለ ነው። ዛሬ ከሃይማኖት ውጭ የሆነ በሥጋ ፈቃድ የሚኖር መመኪያ የሚሆን ነገር አንድም የሌለው ሁልጊዜ የሚጨነቅ ሁልጊዜ የሚፈራ ሰው ባለበት ዘመን ሃይማኖት አለኝ፣ አምላክ አለኝ፣ ረዳት አለኝ ብሎ የሚያስብና ለእርዳታ ራሱን ባዘጋጀ ጊዜ በጮኸ ጊዜ ምላሽ የሚያገኝ ትውልድ የተባረከ ነው። ሕዝቤ ሆይ ና ወደ ቤት ግባ፣ ቁጣ እስኪያልፍ ድረስ ጥቂት ተሸሸግ። ቁጣው በርክቷል፣ መዓቱ መቅሰፍቱ በዝቷል። እንዴት ብለን እንሸሸግ? ምንድነው መሸሸጊያችን? መሸሸጊያችን በጎ ስራችን ነው። መሸሸጊያችን ቅድስናችን ነው። መሸሸጊያችን ጾም ጸሎታችን ነው። መሸሸጊያችን በሕገ እግዚአብሔር የመኖር አቅማችን ነው። ዛሬ በሕጉ በትእዛዙ ያለ በሕጉ ጥላ ስር ያለ ሰው አይፈራም። ምክንያቱም ሕጉ ሽፋን ይሆነዋልና፣ ሕጉ ከለላ ይሆነዋልና። ዛሬ እንድንፈራ ምክንያት የሆነው እግዚአብሔርን ከውስጣችን ከሕይወታችን ስላራቅን ብቻ ነው። ሰላም ያጣነው፣ አንድነት ያጣነው፣ ፍቅር ያጣነው። እኔ ሁል ጊዜ በዚህ አደባባይ ላይ እናገራለሁ። በጣም የሚገርመኝ ነገር አለ። በረከት የጠፋበት ዘመን መሆኑ ይገርመኛል። ለምን ብትሉ በአንድ ነገር አነጻጽረዋለሁ። እናቶቻችን ዛሬ በርከት ብላችሁ ተገኝታችኋል። እናቶቻችን እንጀራ የሚጋግሩበት ምጣድ አላቸው። ይሄ ምጣድ በምንም አይነት ገንዘብ ይገዛ ተገዝቶ የመጣውን ተቦክቶ የሚጋገረውን የሚጋገር ነው። ስለ ውድነቱ አያገባውም፣ ስለ አመጣጡ አያገባውም። በጣም የሚገርመኝ ጤፉ በውድ ሊገዛ ይችላል፣ ከፍ ባለ ዋጋ ሊገዛ ይችላል። ወይም ደግሞ በአነስተኛ ዛሬ ለሚሰማው ሰው ተረት ተረት በሚመስለው በ20 ብር ኩንታል በልተናል፣ በ5 ብር በግ በልተናል ሲሉ እንደ ዘበት ለሚመስለን ሁሉ በዛ ጊዜም በተገዛ በአነስተኛ ብር የተገዛው ጤፍን የሚጋገርበት ምጣድ ያው መከረኛ ካልተሰበረ ያው ምጣድ ነው። ታዲያ አይታችኋል። የቀደመው ስለ ውድነቱ ተው ብያችኋለሁ፣ ስለ ርካሽነቱ ተው፣ ስለ ጤፉ እናስብና ቀደም ብሎ በነበረው ዘመን የተጋገረው በዛው ምጣድ የተጋገረው እንጀራ ባልና ሚስት ልጆቻቸውን አንድ ላይ አድርገው አንዱን እንጀራ አድርገው በልተው፣ ውሸት አይደለም የምናገረው፣ እኔም የደረስኩበትን ነው። በልተው እንደውም ተማሪ ስለምን ተማሪያም ካለ ከዛች ላይ አንስተው ይሰጣሉ። ልብ አድርጉ። አሁን ያለው ያው በዛው ምጣድ በዛው ስፋት ልክ የተጋገረውን እንጀራ እንደው ከክፉ ይከልለን እንጂ አንድ ሕፃን እንዳልነበረች ያደርገዋል። ምንድን ነው ይሄ? የበረከት መጥፋት ነው እንጂ ምጣዱ ሰፊነቱ ሳይዙ ወይም መጠኑ አልተለወጠም። እህሉ በከባድ ዋጋ ይገዛ እንጂ ዛሬ በረከት ጠፍቷል። የበረከት ምንጭ የሚሆነውን አምላካችንን የበረከት ምንጭ የሚሆኑ ቅዱሳንን በሕይወታችን በኑሯችን ማሰብ ትተናል። ለምኖ የሚያገኝ ሰው ካገኘው የሚሰጥበት ዘመን። የቀደሙ የኔቢጤዎችን ራሱ ስትመለከቱ ትገረማላችሁ። እንደ ዛሬው ለእኔ ነው ብለው በወረፋ የሚደባደቡ አልነበሩ። እውነቴን ነው የምላችሁ፣ እኔ ያየሁትን ነው። ከተቀበለው ላልተቀበለው ሲያልቅበት ከዚህ ወስዶ ሄዶ ቆርሶ የሚሰጥ፣ ለዛኛው የሚጠጣው ካለቀበት የሚያካፍል። ዛሬ እንደዚህ አይነት ነገር የለም። የራሳችን ብቻ ነው። ፍቅር ጎደለ፣ እግዚአብሔር መፍራት ጎደለ፣ ክብር ጎደለ። በቅድስና ቦታ ላይ መደረግ የሚገባውን ሳይሆን የማይደረገውን ነገር አደረግን። ዛሬ ከምንጊዜውም በላይ ቤተክርስቲያናችን በአደባባይ ላይ ክፉ ስራችን ቤተ ክርስቲያናችን እንድትነሳ አደረገ። ቤተ ክርስቲያናችን ጉድለት ኖሮባት አይደለም፣ ሃይማኖቱ ጉድለት ኖሮባት አይደለም። ነገር ግን የኔና የእናንተ ፈቃድ፣ የኔና የእናንተ አኗኗር እንደዚህ ናቸው እንዴ፣ እንደዚህ ነው እንዴ እስክንል ድረስ አደረስን። ዛሬ ታዲያ ይህ ክፉ ዘመን ነው፣ መጥፎ ዘመን ነው። ይህንን ክፉ ዘመን እንዴት አድርገን እንደበቅ፣ ከዚህ ዘመን እንዴት እንውጣ ብለን አጥብቀን ልናስብ ይገባል። እንደነገርኳችሁ እግዚአብሔር ደግ አምላክ ነው። የምንደበቅበትን መንገድ ሰጥቶናል። በወንጌል እኮ ድካማችንን የሚያውቅ አምላክ ምን አለ? እናንት ደካሞች ሸክማችሁ የከበደ። እኔ ሁሉ ጊዜ ይቅርታ አድርጉልኝ፣ ይህንን ጽሑፍ ሳነብ የራሴ አይምሮ ሌላ ነገር ይቀጥላል። ወንጌሉ ላይ ያለውን አይደለም። እናንተ ደካሞች ብሎ አሁን ሰው ቢሆን አንተ ደካማ፣ አንተ ማትረባ፣ ሁለተኛ አጠገቤ አትድረስ ነው። እንደዚህ ነው የተለመደው የኔና የእናንተ ሕይወት። እሱ ግን እናንተ ደካሞች ሸክም የበዛባችሁ ሸክም የከበዳችሁ ወደ እኔ ኑ አሳርፋችኋለሁ። ከነ ሸክማችን ያልጠላን፣ ከነ ድካማችን ያልተወን ደግ አምላክ፣ ይህንን አምላክ ነው መከተል ያልቻልነው። ወደ ቅድስና ሕይወት ያልመጣነው በዚህ አምላክ ነው። ተመልከቱ፣ ለስጋ ስራችን በየመስሪያ ቤታችን ባለው ቁጥጥር ምክንያት ደሞዛችንን እንዳናጣ ሰዓት አናስታጉልም። ዝናብ ቢዘንብም ለዝናብ መከላከያ የሆነ ልብስ ለብሰህ ትሄዳለህ እንጂ አትቀርም። እንዴት ትቀራለህ? እኔ ባንክ ባለሙያ ነኝ፣ እናንተም አትለቁኝም። ዝናብ ሆኖብኝ ሳልመጣ ቀረሁ ብዬ ገንዘባችሁን ባትወስዱ አትሰሙ፣ የራስ ጉዳይ። አያችሁ ለስጋ እንዴት ኃይልነት እንደምንበረታ። ዝናብ እየዘነበበት ለቅዳሴ የሚመጣ ሰው ይኖር ይሆን? ከሙቀት አልጋ ውስጥ ወጥቶ ለቅዳሴ ለመምጣት ራሱን የሚያነሳሳ ሰው ይኖር ይሆን? እንደው ቅዳሴ ገቡብኝ በፊት ነበረ። በጣም ይገርመኛል። አሃዱ ሳይባል ለመድረስ እናቶች ሳይቀር ቢሮጡ አሁንም አልፎ አልፎ ይኖር ይሆናል። አሁን በጣም የሚገርመኝ ምንድን ነው? 6:30 የ6 ሰዓት ለገቡት ቅዳሴ 8 ከምናምን ላይ የጸበል ዕቃቸውን ይዘው ጎርደድ እያሉ ቀብረር እያሉ የሚመጡ እናቶች ማለት ነው። ግድ የለም አትቅሩ፣ ቅሩ እያልኩ አይደለም። ነገር ግን በረከት ምነው ድግስ ቤት ስትጠሩ የመጀመሪያዋን እፍታዋን ለማግኘት ብላችሁ 6 ሰዓት ያለችውን ጥሪ ከ5 ሰዓት ጀምሮ አይደል እንዴ የምንዘጋጀው? በድንኳኑ ወጣ ገባ እያልን አይደል እንዴ? ለምንድን ነው ቤተ ክርስቲያን በዚህ በተቀደሰው ስፍራ የዘላለም ሕይወት በምናገኝበት የቅድስና ነገራችን ዘላለማዊ በሚሆንበት ቦታ ለምንድን ነው የማንተጋው? ለምንድን ነው የማንመጣው? አሁን ተመልከቱ፣ አባታችን መጥተዋልና እንድትመጡ ስለተባለ ይሄን ያክል ሰው ነው። አባታችን ያው በረከታቸው ሁልጊዜም እዚህ ቦታ ላይ እንደወረደ ነው። ታላቅ አባት ናቸው። ጠዋትም መክረውናል፣ ትላንትም እንደዚህ አድርገዋል። ነገር ግን ሁል ጊዜ እዚህ ቦታ ላይ የሚያስተምር ሰው አይደለም፣ እግዚአብሔር ነው። እግዚአብሔር ነው የሚያስተምረው። እግዚአብሔር እንዲያስተምረን በሌላ ጊዜ ለምን አንመጣም? ለነፍሳችን እንደዚህ አስበን የስራችንን ሰዓታችን ሮጠ ብለን በታክሲ ኮንትራት የሚይዘ የለም እንዴ? አልደርስም፣ ሰዓት አርፍጃለሁ፣ ኮንትራት ከፍተኛ ክፍያ ክፍዬ ወደ መስሪያ ቤቴ እሄዳለሁ፣ ወይም ሰርቪስ ሌላም ነገር እለምናለሁ። ለምንድን ነው ይህ የዘላለም ሕይወት አልገባንም እኮ። እንዳልገባን በብዙ መልኩ ያስታውቃል። አሁንም ሌላ ምድራዊ የሆነ ቀጠሮ ቢኖረን በተለይ በጾም ጊዜ ጥሩ ነው መሰባሰባችን። በፍስክ ጊዜ ግን የሰውን ቁጥር እኔ አውቀዋለሁ። ብዙ ዓመት በዚህ አገልግሎት ላይ ስላለው ከተማው አውቀዋለሁ። የእግዚአብሔርን ቤት ቀጠሮ ከቀጠሮዎች ሁሉ አስቀድመን ሳይሆን ከቀጠሮዎች ሁሉ ዝቅተኛ ባጣ ባገኝ በሚባል አይነት ሁኔታ ነው የምንመጣበት። አሁን ተጨንቆ እንደው ጓደኛ ገፋፍቶት እንደው አስጨንቆት የመጣ ሰው ይኖራል። እዚህም ሆኖ ደግሞ ጊዜው አላልፍ ብሎት 10 ጊዜ ሰዓቱን እያገላበጠ ያያል። እኔ በጣም ይገርመኛል። ጾም ጿሚዎች ነን። ስንጾም ደግሞ ከማይጾሙ ወይም ከኛ እምነት ጋር ከሌሉ ሰዎች ጋር በስራ ሆነን እንጾማለን። ስንንቆራጠጥ እንዴት ይታዘቡ። ዛሬ 6 ሰዓት የለም ወይ ስንል፣ ዛሬ 7 የለም ወይ አልደርስ ብሎ እስከ 7 የሚጾመው ዛሬ 7 ሰዓት የለም ወይ ከቁጥሩ ጠፍቷል ወይ ብለን እየተጨነቅን እየጾምን፣ ግን የነፍስ ጉዳይ ነው። የዘላለም የሕይወት ጉዳይ ነው። ምድራዊ የሆነ ኃላፊ ጠፊ አይደለም። የዘላለም ሕይወት የምናገኝበት ነው። እስቲ ራሳችሁን ታዘቡ። በጠዋት መጥተን በእግዚአብሔር ቤት ጸሎቱን አድርሰን ወደ እግዚአብሔር አልቅሰን ጮኸን ብንሄድ ሕይወታችን፣ ኑሯችን፣ መንገዳችን ሁሉ የተባረከ ይሆናል። ምክንያቱም ስንጀምር አስቀድማችሁ መንግስቱንና ጽድቁን ሹ ሌላው ይጨመርላችኋል ስለተባለን የሚበረታውን የነፍስ የሆነውን ነገር ስንሻ በስጋ የሆነው ነገር እንኳን በስጋ የሆነው ነገር ለነፍሳችን ታማኝ የሆነ አምላክ የማታልፍ መንግስተ ሰማያትን የሰጠን የኔና የእናንተ ስራ ማጣት፣ ጤና ማጣት፣ በትዳር ሰላም ማጣት፣ እነዚህ እኮ ለእግዚአብሔር ምንም አይደሉም፣ ቀላል ነገር ናቸው። እነዚህ ቀላሎቹን ለማስፈጸም በጥቂቱ ታምኖ በብዙ መሾምን ይጠይቃል። በጥቂቱ ነገር ስንታመን ነው። ስለዚህ ዛሬ ተደበቁ፣ ቁጣው እስኪያልፍ ድረስ ተደበቁ ተብለናል። በምን እንደበቅ? መደበቂያ ምን ይሆን? መደበቂያችን ምን ይሆን? እንደው ከቁጣው ለማለፍ ጉድጓድ እንቆፍርና አርማታ ሞልተን በድንጋይ በካራ አድርገን እንጠብቅ ይሆን? ይህ ቁጣን ያሳልፍልን ይሆን? አይደለም። ቁጣ ማሳለፊያ መንገዱ አንዱ የያዝነው አሁን ጾም ነው። ጾም እኮ ከክፉ ነገር የምንጠበቅበት ነው። ትክክለኛውን ጾም ስንጾም፣ እግዚአብሔርን መፍራት ገንዘብ ስናደርግ፣ እግዚአብሔርን ስናከብር፣ ስጋ ከመብላት ወተት ከመጠጣት ብቻ ተቆጥበን አይደለም፣ ክፉ ከማድረግ ተቆጥበን በእግዚአብሔር ሕግና ስርዓት ስንኖር ጾም ሕይወት ነው። ጾም ዘላለማዊ ሀብት ነው። ወደ እግዚአብሔር መንግሥት መሸጋገሪያ ድልድይ ነው። ኑ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል እግዚአብሔር። ኑ ተመለሱ እመለሳለሁ ሲል ኑ ተመለሱ እኛ ከኃጢአት፣ እሱ ደግሞ ከሚመጣው መቅሰፍት ተመልሶ በረከቱን ምሕረቱን እንዲያወርድልን ማለት ነው። ስለዚህ ቤታችሁ ግቡ፣ ኑ እናንተ ክርስቲያኖች ወደ ቤታችሁ ግቡ፣ ቁጣ እስኪያልፍ ድረስ ጥቂት ተሸሸጉ የተባልነው ይህ የመጣው መቅሰፍት ክፉ ነገር እስኪያልፍ ድረስ መሸሸግ አለብን። መሸሸጊያችን ጾማችን፣ መሸሸጊያችን ጸሎታችን። ልብ አድርጉ። የምንጸልየው ለምንድን ነው? ጸሎት ምንድን ነው? አባቶቻችን በተለያየ ምስጢር ይናገራሉ። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ጸሎት ማለት ዙሪያውን አካባቢን ወይም የራሳችንን ቦታ ከክፉ ነገር ከሰይጣን ፍላጻ አጥር ማጠር ማለት ነው። ሰው አጥር የሚያጥረው ውሻም ሌባም እንዳይገባበት ነው። ውሻም ሌባም የተባለው እርኩስ መንፈስ ወደኛ ሕይወት እንዳይገባ አጥራችን ጸሎት ሊሆን ይገባል። እኔ አንዳንዴ አፍራለሁ። ይህን ያክል ዘመን ኖረን አባታችን ሆይ የሚለውን ጸሎት ለብቻችን አንችለውም። በጣም በሚገርም ሁኔታ ለብቻችን በደመቀው አንድ ላይ በጋራ ሲሆን እንለዋለን። ለብቻችን ግን ወይ አቡነ ዘበሰማያት ወይ አባታችን ሆይ አንችለውም። ግን በዚህ እምነት ውስጥ የኖርንበት ዘመን ረጅም ዘመን ነው። ወጣቶች ታዲያ ከአቡነ ዘበሰማያት ይልቅ የብዙ ዘፋኞችን ዘፈን እናውቃለን፣ ግጥሙን ሁሉ ሳይቀር። በጣም ይገርማል። የእግዚአብሔርን ቃል ለማድመጥ ከመትጋት ይልቅ ዘፈን እያቆሙ እየመለሱ የሚጽፉ አሉ። ምንድን ነው ያለው? ዘፈን ነው። የስጋ የዓለም ነገር ነው። ምንም ነገር አንዱን ማወደስ ነው፣ የሌለውንም ክብር መስጠት ነው። ያን ያን ማድረግ ነው። እግዚአብሔርን ማመስገን ግን በእግዚአብሔር ሕግና ስርዓት መኖር የእግዚአብሔርን ስም መጥራት ግን ሕይወት ነው፣ መደበቂያ ነው። ጾም መደበቂያ ነው። ጸሎት መደበቂያ ነው። ዛሬ ግን ግዴታ እንዳለብን አይነት ነገር ስንጾም ጥልውጥ ብለን ሰውነታችንን አድክመን የምንጾም ለታይታ አድርገን የምንኖርበት ምክንያት ምንድን ነው? ሰማያዊ ክብር የምናገኝበትን ማንም በድብቅ የሰጠውን በግልጽ የሚሰጥ አምላክ አለ። እኛ በድብቅ እንደው ማንም ሳያየን ብንሰጥ እንደው ሰው እንዲያይልን በየመንገዱ መበተናችን አይደለም። ሳንታይ ብንሰጥም እግዚአብሔር ያንን ያያል። ሌላው የምንደበቅበት መደበቂያችን የጸጸት ለቅሶ እንባ ነው። ዛሬ በጣም በሚገርም ሁኔታ አሁን አንድ ጉባኤ ላይ ነበርኩ። እዛም ጉባኤ ላይ ይህንን ታሪክ ተናግሬያለሁ። እዚህም ላላችሁ ትነግራለሁ። በጣም የሚገርመኝ ነገር አለ። እንባ ምንድን ነው? በነገራችን ላይ እንባ ከእግዚአብሔር የተሰጠን ብፅዕና ያለው ነገር ነው። የሚያለቅሱ ብፁዓን ናቸው፣ በኋላ ደስ ይላቸዋልና ይደሰታሉና የተባለበት። ስለዚህ ማልቀስ ምን ማለት ነው? አጣው ነጣው ብሎ ማልቀስን አይደለም። ኑሮ ተወደደብኝ፣ ጤፉ እዛ ገባ፣ እንትኑ ዘይቱ ምኑ ማለት አይደለም። ኃጢአቴ፣ በደሌ፣ ክፋቴ ከፍ አለ፣ እግዚአብሔርን አሳዘንኩት፣ ምን ይውጠኝ ይሆን? መመኪያዬ አንተ ነህ፣ ቸርነትን ምሕረትን የምታደርግልኝ አንተ ነህ። አቤቱ አንተ ጎብኘኝ፣ አንተ እርዳኝ ብሎ ወደ እግዚአብሔር እያነቡ ያለቀሱት የጸጸት እንባ መደበቂያ ነው። ቁጣው እስኪያልፍ ጥቂት ተሸሸጉ የተባለበት አንዱ መደበቂያ የጸጸት እንባ ነው። ዛሬ ብዙ ሰው በብዙ ነገር ሊያለቅስ ይችላል። ወዳጅ ሲሞትበት ያለቅሳል። ይህ የሚገባ ነገር ነው። ሊያዘን ይችላል። መለያየት ምናምን። ነገር ግን ኃጢአትን አስቦ የሚያለቅስ ሰው የጠፋበት ዘመን ነው። የቀደሙ አባቶች ዛሬ ሳንሳው ነበር። አርሳኖስ የሚባል ትልቅ የተቀደሰ አባት በጣም የሚገርማችሁ ስለ ኃጢአት ስለ ሰው ክፋት ሁሉ እያለ ያለቀሰበት በሁለቱ ዓይኑ ቦይ ሰርቷል ጎድጉዶ እንባው የሚያልፍበት። እሱ እንደዚህ እያለ ሲያለቅስ ስለ ኃጢአቱ ከታች ጠብ ሲል የተተከሉ እጽዋቶች ያድጉበት ነበር በሱ እንባ። ምን አይነት መታደል ነው! ነቢየ እግዚአብሔር ቅዱስ ዳዊት በሌሊት ወደ እግዚአብሔር እያለቀሰ መኝታውን እንዳረጠበ መኝታውን እንዳበሰበሰ ይናገራል። አይደለም መኝታ ማበስበስ፣ በዓይናችን ላይ ዙሪያ ስለ ኃጢአት የሚፈስ እንባ ይኖር ይሆን? እንዳለመታደል ሆኖ ብዙ ሰዎች ብዙ ሲስቁ የሚያለቅሱ አሉ። ብዙ ሰው አውቃለሁ። ሆዳቸውን ይዘው እየሳቁ ነው፣ ግን እንባቸው ይፈሳል። እግዚአብሔር ምን አለ ለኃጢአታቸው ቢያደርግላቸው ያንን ለቅሶ ያንን እንባ። እውነቴን ነው የምላችሁ። ያንን እንባ ያንን ለቅሶ ስለ ኃጢአት ስርየት የሚደረግ እንባ ቢያደርግላቸው ምን ያክል ይጠቀሙ እንደነበረ ልብ አድርጉ። ታዲያ አንድ ታሪክ የምነግራችሁ አንድ በበደልና በኃጢአት ተጽናኑ። በደል ኃጢአት ይኖርባችሁ፣ አሁንም የምነግራችሁ የመጣችሁት ወደ መንፈሳዊ ሆስፒታል ነው። መንፈሳዊ ሐኪም ቤት ናት ቤተ ክርስቲያን። የነፍስ ሐኪም ቤት ናት። የስጋ ሐኪም ቤት የምንሄደው ለመታከም ነው። ልክ እንደዛ ሁሉ ኃጢአትን ቢጸናብን ወደዚህ የምንመጣው ልንታከም ነው በነፍሳችን። ስለዚህ ኃጢአት ኖሮብኛል፣ በደል ኖሮብኛል፣ እንዴት እዛ እደርሳለሁ፣ እንዴት እመጣለሁ ብለን ተጨናንቀን ከዚህ እንድንወገድ ወይም እንድንቀር የሚያደርግ ነገር የለም። ምክንያቱም ሆስፒታል ካልሄድክ አትታከምም፣ ሐኪሙን ካላገኘህ አትታከምም። ወደዚህ መጥተህ መታከም የምትችለው በእግዚአብሔር ቃል ነውና ይህንን ሳታገኝ መታከም አትችልም የነፍስህን። ታዲያ በደልና ኃጢአት የበዛበት ሰው ታሪኩን በደልና ኃጢአት የበዛበት ሰው ስለ በደሉ ስለ ኃጢአቱ በጣም እድሜ ልኩን በጎልማሳነት ዘመኑ ስለ እንባ ልነግራችሁ ነው። ምናልባትም ለነሱ በስነ ጽሁፍ በግጥም የጻፍኳት አለች። ጊዜ ካለ ፈጠን ብዬ እሷንም አነብላችሁና እዛ ያደረግኩትን ጉባኤ እዚህ እንዳደረግኩት ይቆጠራል። እና ምንድን ነበረ? እድሜ ልኩን ኃጢአት በብዙ በጎልማሳነቱ ዘመን ሁሉ ኃጢአት ሲያደርግ የነበረ አንድ ሰው እግዚአብሔር ፈቀደና አንድ ቀን ወደ ሕይወት ተመለሰ። የምንጠየቀው በከፍተኛ ደረጃ ለምን ኃጢአት ሰራችሁ፣ ለምን ይሄንን አደረጋችሁ አይደለም። ባህሪያችን ይታወቃል፣ ድካማችን ይታወቃል።
የምንጠየቀው ግን ለምን ንስሐ አልገባህም? ያደረግኩት ንስሐ የማይገባ ሰው ምን ማለት ነው? ያደረግኩት ነገር የተፈቀደ ነው፣ ልክ ነው፣ በሃይማኖቴም ችግር የለበትም ብሎ እንደማሰብ ነው። ነገር ግን ንስሐ የሚገባ ሰው ቢያንስ ቢያንስ በደለኛ ኃጢአተኛ እንደሆነ ይናዘዛል፣ ያውቀዋል ማለት ነው። ታዲያ ይሄ ሰው አንድ ቀን ወደ ልቦናው ተመለሰና እንደ በደንብ ልብ ብላችሁ አድምጡት። የዚህ ሰው ታሪክ ለብዙዎቻችን እንባ ምን እንደሆነ፣ ጸጸት ምን እንደሆነ የሚያሳውቅ ነው። ታዲያ ወደ አንድ ጓደኛው ሄደና አንተ ይኸውልህ እስካሁን ድረስ ኃጢአት እየሰራሁ በኃጢአት በበደል እየኖርኩ ነው፣ እንደው እግዚአብሔር ይቅር ይለኝ ይሆን ወይ ብሎ ጠየቀ። እንደዚህ አይነት ጥያቄ ለእናንተ ጓደኛችሁ፣ ወንድማችሁ፣ እህታችሁ ቢነግሯችሁ ምን ይሆን መልሳችሁ? አንዳንድ ሰዎች አሉ ጭክን ያሉ፣ ኃጢአቱ ምንድን ያጋጠመ ይሉና በደንብ ካደመጡ በኋላ ፊታቸውን ቆምጨጭ ያደረጉና እንጃ ይሄ እንኳን ይላሉ። እነሱ መዳቢዎች ሆነው ይሄ እንኳን እንጃ ሞክር የሚሉ እንደዚህ አይነት የሚመክር የለም። ንስሐ አባትም የሚያስደነግጥ የለም። በጎችን ከነሱ ጥቅም ስንፈልግ ቆዳቸውን ይሄ ምንድን ነው ፀጉራቸውን ስንወስድ ምን የሚል ታሪክ አለ? እስከ ወዲያኛው እነሱ እስኪበርዳቸው ድረስ እንዳንነጫቸው። እኛ ለሱፍ ለኮት ፀጉራቸውን ፈልገው ይሆናል፣ ግን እነሱን እየጎዳን አይደለም። ልጆቻችንም እስኪሳቀቁ ድረስ መኖርን እስኪመራቸው ድረስ እያሳቀቅን አይደለም። ንስሐ አባት ምንሆነው የሚምር እግዚአብሔር ስለሆነ እግዚአብሔር መሐሪ ነው፣ ቸር ነው፣ ይቅር ባይ ነው ልንል ይገባናል። ታዲያ ይሄ ሰው ጥሩ ነበርና ጥያቄው የተጠየቀው እንዴ እግዚአብሔር ደግ ነው፣ እናንተም እንደዚህ ነው የምትሉ፣ መሐሪ ነው፣ አንተ ከልብህ ተጸጸት፣ ከልብህ ተመለስ እንጂ መሐሪ ነው ይቅር ይልሃል አለው። ከዛ በኋላ ምን ላደርግ ሲለው ከእሱ አቅም በላይ የሆነውን አንድ አባት አሉ። እያደመጣችሁ ነው? ትሰማላችሁ? እኔ ለሶስተኛ ጊዜ ነው መድረክ ላይ ቆምኩት ዛሬ። እናንተ ቁጭ ብላችሁ እኔ ቆሜ ነው እና ሊደክማችሁ አይገባም። እና እሺ እግዚአብሔር ምሕረት ያደርግልሃል፣ ይቅር ይልሃል። ግን ምን ላደርግ ላለው አንድ አባት አሉ፣ እንደው የእግዚአብሔር ጸጋ የበዛላቸው፣ ወደ እሳቸው ሂድና የምታደርገውን ይነግሩሃል አለ። ይህ ሰው በቀጥታ ወደኛ አባት ሄደ። ወደኛ አባት ሄደና አባቴ አንድ ነገር ላስቸግሮት፣ በደለኛ ነኝ፣ ኃጢአተኛ ነኝ፣ ምንድን ነው በደልህ ብለው ግን አይጠይቁም። ሰልችቼ ላለመናገር አይደለም፣ ያላረኩት የኃጢአት መስመር የለም። ነፍስም አጥፍቻለሁ፣ ዘሙቻለሁ፣ ሰርቄያለሁ፣ ምን አድርጌያለሁ፣ ሁሉንም በደል በድያለሁ። ግን አሁን እግዚአብሔር ይቅር ይለኝ ይመስሎታል ወይ ሲላቸው፣ እንዴ እግዚአብሔርማ ይቅር ይልሃል፣ አንተ ግን ከልቦና ተመለስ እንጂ እግዚአብሔር መሐሪ ነው፣ ይቅር ባይ ነው፣ ይቅር ይልሃል አሉትና ከልቦና መመለስ መጸጸት ምን እንደሆነ ካስተማሩት በኋላ ወደ ጓዳቸው ገብተው አንዲት ትንሽዬ ማሰሮ አመጡና ሰጡት። እቺ ማሰሮ ምን አድርግ አሉት? ኃጢአትህን እግዚአብሔር ይቅር የሚልህ በዚህ ማሰሮ ውሃ ሞልተህ ስታመጣ ነው አሉት። ይህ ሰውዬ ግራ ገባው። ማሰሮዋ በጣም ትንሽ ናት፣ በጣም ትንሽዬ ማሰሮ ናት። እሷን ለመሙላት ጊዜ የሚፈጅ አይደለም። ተገረመና እንዴ ይህ ሁሉ በደል፣ ይህ ሁሉ ኃጢአት እስከ ዛሬ የለፋሁት እንደዚህ ነው። ወደ ቤቴም አልሄድ፣ እዚሁ ከመንደራቸው ያለች ውሃ አለች፣ ከእሷ ሞልቼ እሰጣቸዋለሁ አለ። ወደ ወንዙ ወረደና ቢሞላ ቢሞላ እያፈሰ ቢከትባት ያቺ ማሰሮ አትሞላ፣ በፍጹም አትሞላ፣ በፍጹም አትሞላ። ቀኖና ማለት ይሄ ነው። አትሞላም። ወደ ላይ አደረገና አያት፣ የተሰነጠቀ ቀዳዳ የላትም። አያችሁ፣ ቀዳዳ የላትም፣ ምንም የሚፈስ ነገር የለባትም። አሁን በጣም በሚገርም ሁኔታ ተገርሞ ሲል ሲል መሸበት። እንዴ ለውሃ ለውሃማ ሰፈር ያለ አይደለም፣ እንደው መልካም ውሃ ነው በሽተኛ ሁሉ እንደ ጸበል የሚጠቀመው አለና ሰፈሩ ሄዶ በነጋታው ቢሞክር አሁንም አትሞላም። አገር እየቀየረ መንደር እየቀየረ ቢሄድ ቢሄድ አስራ ምናምን ዓመት ሆነ። ያቺ ይህ ማለት ምንድን ነው? ቀኖና ነው። ይህ ሰውዬ አሁን ውሃዋን ማሰሮዋን ስለመሙላት እንጂ ኃጢአትን ረሳ። ከኃጢአት ተለይቶ እቺ ማሰሮ እንዴት ነው የምሞላው እያለ ዛሬ አባቶቻችን ቀኖና፣ ስግደት እንደዚህ አይነት ሲሰጡ እንደ እኛ የሰገድነው ሺ የሰገድነው ከኃጢአታችን ጋር ተመጣጣኝ ሆኖ ሰተት ብሎ የሚያስገባ ነው ማለት አይደለም። ከስጋ ሀሳባችን እንድንመለስ ቅጣተኛ ጥፋተኛነታችን እንዲሰማን ነው እንጂ የእሱ ቸርነት ነው ምሕረት የሚያደርግልን፣ የእሱ ይቅርታ ነው። ታዲያ በሚገርምና በሚደንቅ ሁኔታ ይህ ሰውዬ ዘመናት ተቆጠሩ፣ ጎሰቆለ፣ ሰውነቱም ወደ እርጅና ወደ መሄድ አይነት ሆነ። እንደዚህ አለ፣ እንደዚህ እያልኩ እኛ አባትም ቢያልፉ ያዘዙኝን ሳልነግራቸው እንዴት ይሆናል? ወደ ሀገሬ ልመለስና ወደ እሳቸው ልሂድ አለ። ጥሩ ሀሳብ ነበር። ወደ እሳቸው መጣ። እሳቸው አርጅተዋል፣ ዓይናቸው ሞጭሙጯል፣ ደክሟል። ጮክ እያለ ጆሯቸው ስለደከመ በዚህ ዘመን ወደ እርሶ መጥቼ ነበረ፣ ኃጢአቴን ነግሬዎት፣ በደሌን ሁሉ ነግሬዎት ንስሐ ሰጥተውኝ እቺን አንድ ማሰሮ ሰጥተው ውሃ ሙላ ብለውኝ ነበር አላቸው። እኛ አባት አስታወሱ። በጣም ጥሩ ሞላ አሉት። አይ አባቴ አለ። ጸጸት ተመልከቱ። በርከክ ብሎ እንደዚህ ማሰሮውን ጭኑ ላይ አስቀምጦ ጎንበስ ብሎ አይ አባቴ በደለኛነቴ ኃጢአቴ የበዛ እንደሆነ በዚህ ማሰሮ አውቄያለሁ። ክፉ ሰው ነበሩ፣ ኃጢአትን አድርጌያለሁ፣ እግዚአብሔርን አሳዝኛለሁ ብሎ ስለ ኃጢአቱ ስለገባበት እየተናዘዘ በነበረበት ጊዜ በዓይኑ ላይ እንባ አቀረረ። የጸጸት እንባ፣ የንስሐ እንባ። ልክ እንደዚህ እንዳለ ስለሳቸው እየነገረ ከዓይኑ አንዲት ዘለላ እንባ ተሽኮልኩላ ማሰሮ ውስጥ ስትገባ ማሰሮ ሞላ። የንስሐ እንባ ማለት ይሄ ነው። ስለ ኃጢአት የሚለቀስ እንባ፣ ስለ ኃጢአት የሚታዘን እዝነት ሕይወትን ይሰጣል። ዛሬ የምንስቀው የምናለቅሰውም በተገባ ሁኔታ ስላልሆነ ከእግዚአብሔር ፈቃድ ወጥተን ወንድማችን እየሞተ ወንድማችን አጠገባችን እያጣ እየነጣ በጣም በችግር ውስጥ እያለ እኛ ምንም አልመሰለም። ወደ አዲስ አበባ ለጥቂት ቀን ለአንድ ለሁለት ሳምንት እዚህ ጉባኤ አቋርጬ ስራ ሄጄ ነበር። በጣም አንድ ነገር ታዘብኩ። እዛ አዲስ አበባ ተወልጄ ያደግኩበት ስለሆነ አካባቢ ምን ስቃኝ ብዙ ሰዎች ማስክ አድርገዋል። በተለይ አዛውንቱ ትላልቅ ሰዎች ይህ በሽታ ደገመ እንዴ ብዬ ወንድሞቼን ጓደኞቼን ስጠይቃቸው አይደለም ነገሩ። ብዙ ሰው ኑሮ ከበደውና መለመን አሳፈረውና ፊቱን ግማሹን ሸፍኖ ተከናንቦ እጁን ብቻ ይዘረጋል። በልመና ውስጥ በመኖሩ አቅም ስላጣ ተጋልጦ እንትን ቢል ህፍረት መሰለው። ገባችሁ? እየታየ እየታወቀ ይሄ ግን ግማሽ አካልን ሰውነትን ስለሚለውጥ በዛ ላይ ደግሞ አንዳንዱ መነጽሩን ቢያደርግ ኮፍያውን ቢያደርግ ማን እንደሆነ አያውቅም። ብቻ የለመነውን የሚሰጠውን እየበላ ያለ ኑሮ በጣም በክፉ ሁኔታ እያለ እኛ ግን እንደሰታለን። እኔና እናንተ አሁን እዚህ ውስጥ ያላችሁ ራሳችሁን ታዘቡ። ቤተ ክርስቲያናችን ሰባት የአዋጅ አጽዋማት አላት። ከአዋጅ አጽዋማት መካከል አንዱ ጾመ ነቢያት ነው። እነዚህ ስጋ ቤቶች ክፍት የሆኑት የሚበላላቸው ስላለ እንጂ ባንበላ ክፍት ያደርጋሉ። ጎመን ይሰቅሉ ነበር እኮ ወይም ሌላ ነገር ያደርጉ ነበር። እኛው ነን የምንበላው። ምን ያክል ለጾሙ ለእንደዚህ አይነት ነገር ራሳችን እንደማናዘጋጅ ተመልከቱ፣ ምን ያክል እንደምንሆን። ስለዚህ እውነተኛ የጸጸት እንባ፣ እውነተኛ ለቅሶ፣ ስለ ኃጢአት የሚደረግ ለቅሶ እግዚአብሔር ምሕረትን ያሰጣል። አገር በጥሩ ሁኔታ አይደለችም። ምን እናድርግ? የቀደመ ፍቅራችን የቀደመ ሰላማችን በጎጥ በቋንቋ በምናምን የምንለያይበት ሳይሆን በአንዲት ሃይማኖት በአንዲት ሀገር የምንኖር ተከባብረን የምንኖር ሕዝቦች የነበርንበት ዘመን እንዲመለስ ዛሬ ሕዝቤ ሆይ ወደ ቤትህ ግባ፣ ቁጣ እስኪያልፍ ድረስ ጥቂት ተሸሸግ። የጸጸት እንባ፣ ይህንን የጸጸት እንባ ቅዱስ ጴጥሮስ አንብቶታል። ሐሙስ ማታ አንተ ከክርስቶስ ጋር ነህ ብለው ባሉት ጊዜ በፍጹም አላቀውም እያለ ባለበት ጊዜ ምልክት የሚሆነው ዶሮ በጮኸ ጊዜ ከጌታ ጋር ተያይቶ አፈረ፣ ተሸማቀቀ። ከዛ ከግቢው ውጭ ወጥቶ መሪር እንባ አነባ። የማይገባ አደረግኩ፣ አንተን መካድ አልነበረብኝም፣ አላውቅም ማለት አልነበረብኝም ብሎ ተጸጸተ። እግዚአብሔር የጸጸት ለቅሶውን እንባውን ተቀበለው። ሌሎች የአባቶቻችን ታሪክ ሁሉ ስንመለከት ያቺ ሴት ሰዎች ሁሉ እየተጸየፏት ዘማዊት ናት፣ እንደዚህ ናት እያሉ ሲጠቋቆሙባት የነበረች ሴት ነገር ግን በፍቅር መታ በእንባዋ የክርስቶስን እግር አጠበች። በሽቷም ባለሽቷ ማርያም ትባላለች። እየረሰረሰች አለቀሰች፣ ኃጢአቷ ተሰረዘላት። በኋላ ከክርስቶስ እግር የማትጠፋ እንድትሆን አበቃት። ዛሬም ከቁጣው የምንደበቅበት ጾማችን፣ ከቁጣው የምንደበቅበት ጸሎታችን፣ ከቁጣው ከመቅሰፍቱ የምንድንበትን መልካም ነገራችን መደበቂያ አድርገን ካልተነሳን ጊዜው የመቅሰፍት ነው። ጊዜው አስፈሪ ነው። ጊዜው አስጨናቂ ነው። ይህንን አስጨናቂ ዘመን ግን ማለፊያ መደበቂያ የሚሆነን እነዚህ የነገርኳችሁ ዋሻዎች ናቸው። ምናልባት ከጥይት ground ያለው ቤት ሊያድን ይችል ይሆናል ለጊዜው። ከኃጢአት ግን መቅሰፍት ልንድንበት አንችልም። ከኃጢአት መቅሰፍት ከሚመጣ ቁጣ፣ እግዚአብሔርን ካለማመን የተነሳ ጥርጥር ወይም ደግሞ ወደ ንስሐ ሕይወት ሳይመጡ ቀድሞ በአፍላ ጊዜ መወሰድ የሚመጣው እግዚአብሔርን ካለመፍራትና በንስሐ ሕይወትን እግዚአብሔር ማስገዛት አለመቻል ነው። ስለዚህ እናቶች፣ አባቶች፣ ወንድሞች፣ እህቶች ሁላችሁም መልካም ነው መምጣታችሁን አልነቅፍም፣ ደስ ብሎኛል። እኔ በዚህ ነበር የምመጣው። ዛሬ በዚህ ከመድኃኔዓለም ስመጣ ጥሩ ነው። ይህን ያክል ሰው ተው እንገናኝ። እዚህ ጸሎት እየተደረገ ነው፣ ምህላ እየተደረገ ነው። ይህ ሁሉ ክፉ ነገር ያመለጥነው የዳነው በምን ይመስላችኋል? እዚህ እኮ ያለነው ሰዎች ስለ በደላችን ስለ ኃጢአታችን እያለቀስን ነው። የመጀመሪያው ምሕረት የሚደረግለት ሰው በጦር ሜዳም ቢሆን አቅሙን አውቆ ተማርኬ ያለው ብሎ መሳሪያውን ጥሎ የሚመጣውን በምርኮ ይደረጋል። አያያዝም ጥሩ አያያዝ ይያዛል። እኔና እናንተም የስጋ ፈቃዴ ነው ያደከመኝ። ሰውየው ምን አለ ይባላል? ሚስቱ የረሃብ ዘመን መጣና የሚበሉት አጡ። የመጨረሻዬ ነው። የረሃብ ዘመን ነበርና የሚበሉት ጠፍቶ በነበረበት ጊዜ አንዲት እንደው የምትነጨው ያጣች በግ ነበረቻቸውና በጓን ሽጥና ጥሬ ገዝተህና አለችው ሚስት። ባሌችን መሄድም እየከበዳት ያለች ጠቦት ይዞ ሄደ። ሰው ሁሉ አቅም አጥቷል፣ እንደዛሬው የሚገዛው አጣ። አንድ ሰው ገዢ ተገኘና 5 ብር ልግዛ አለው በጉን፣ ስጋ ያለው ቆዳ ያለው ጠቦቱን 5 ብር ልግዛ አለው። በዚህ ጊዜ ሰውየው ብልህ ሆነና በ5 ብር ከምሸጠው ወስጄ አርጄ እንትኗን ስጋዋን በቀጭኑ ዘልዝዬ መረቋን እየጠጣን ዝም ብለን እየነጨን ረጅም ጊዜ መቆየት እንችል የለ ወይ? ለምን እንደዚህ ያደርጋለሁ ብሎ ወደ ቤት መልሰው። ሚስት ይዞ ሲመጣ ምን ነው አለችው። ነገራት። ልክ ነህ አለችው። ያቺ በግ ታረደች። ያቺ በግ ታረደች። እንዳሉት በስሱ ዘለዘሉ፣ የሚሆነውን እያደረጉ ቆዳዋን ግን ገድግደው ግድግዳ ላይ ወጥረው አስቀምጠው ነበር። አንድ ዜና ተሰማ ከጥቂት ቀናት በኋላ፣ ኧረ ቆዳ እየተፈለገ ነው፣ ከብቶች ሁሉ በድርቅ ስለሞቱ ቆዳ የሚፈለግበት ጊዜ ነው የሚል ዜና ሰሙ። እንግዲያውስ ሄደህ ሽጥ አለችው። ሄደ። አንዱ ልግዛ ሲለው፣ አንዱ ልግዛ ሲለው፣ በዚህ በዛ ሲጎትተው ቆዳውን በ50 ብር ሸጠው። በጓ ስንት ነበር የተባለችው? ልብ አድርጉ። 5 ብር የተባለችውን በግ ስጋዋን በልቶ ቆዳዋን 50 ብር ሸጠ። ታዲያ እቤቱ ሲመለስ ሸጥከው? አዎ። ስንት? 50 ብር።
የማይመስል ነገር ለሚስትህ አትንገር። በጓን ከነቆዳዋ 5 ብር፣ ቆዳዋን ብቻዋን 50 ብር እንዴት ይሆናል ብላ በተናገረችው ጊዜ ሚስቴ ልክ ነሽ፣ እውነት ብለሻል፣ ለእኔም ገርሞኛል፣ ግን አንድ ነገር አውቄያለሁ አላት። ምንድን ነው ስትለው፣ አየሽ ለካ እስከ ዛሬ ድረስ በግን የጎዳት ስጋዋ ነበር አለ ይባላል። ዋጋ እንዳትወጣ እኔና እናንተ ነፍሳችን ቅድስት ናት። እየጎዳችን ያለችው ስጋችን ናት። ስጋችን ናት። አሁን ፈንጠዝያ ሌላ ነገር እየለመደች እየወደደች የምታስቸግረንና አምላካችን ወደ ነፍሳችን እንድንመለስ ቅዱስ ፈቃድ ይሁንልን። ሀገራችን ኢትዮጵያን ሃይማኖታችን ተዋሕዶ በጽኑ መሰረት ላይ ያኖርልን። እግዚአብሔር ይስጥልን።